ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ቤተሰቦች ዛሬ ደግሞ ቆንጆ የሆነ የፊት ማስክ ይዤላችሁ መጥቻለሁ። ትወዱታላችሁ። ቪዲዮውን like በማድረግ ጀምሩ። ዛሬ የምንሰራው በተለይ መዳም ቤት ለምንሰራ፣ ምግብ ለምንሰራ እህቶች ይጠቅማቸዋል ብዬ አስባለሁ። እኔ ሞክሬው የጠቀመኝን ለውጥ ያየሁበትን ነው ይዤላችሁ የመጣሁት። ዛሬ የምንሰራው የአብሽና የተልባ ሳይቀቀል ሳንቀቅል እንዴት አድርገን ለፊታችን መጠቀም እንችላለን የሚለውን ነው ይዤላችሁ የመጣሁት። ቪዲዮን like በማድረግ ጀምሩ። ወደ አሰራሩ እንሄዳለን። እንግዲህ እዚህ ጋር እንዳያችሁት አብሽና ተልባ ጨምሬያለሁ። መጠኑን እናንተ በምትፈልጉት መጠን መጨመር ትችላላችሁ። አብሽም ተልባም ያው በውሃ ስትዘፈዝፉትም ስትቀቅሉትም ስለሚበዛ፣ በተለይ አብሽ ስትቀቅሉትም ሆነ በውሃ ስትዘፈዝፉት በጣም ነው የሚበዛውና መጠኑን እናንተ ታውቃላችሁ ማለት ነው። እናንተ መጠናችሁ ማዘጋጀት ትችላላችሁ። እኔ ይህን ያክል አድርጌያለሁ። ከዛ በኋላ ምን እናደርጋለን መሰላችሁ ቤተሰቦች፣ እንደዚህ አድርገን እናጥበዋለን ማለት ነው። ቆሻሻ ሊኖረው ስለሚችል እንደዚህ አድርገን እናጥብና ውሃውን እንደፋዋለን ማለት ነው። አሁን እዚህ ጋር ውሃውን እንደፋዋለን፣ ምክንያቱም ለፊታችን ስለሆነ ጥንቃቄ ማድረግ አለብን። እንግዲህ ይህንን ቆሻሻውን እንደዚህ ካጠለልኩ በኋላ ደፋዋለሁ ማለት ነው። ከዛ ሌላ ንጹህ ውሃ እጨምርበታለሁ ማለት ነው። እዚህ ላይ ቤተሰቦች ውሃ ስትጨምሩ የሞቀ ውሃ አድርጉበት። እሺ፣ እኔ በጣም አልሞቀም፣ ገና ለብ ያለውን ነው የጨመርኩበት። እናንተ ፍልት ያለውን የሞቀውን ውሃ ጨምሩበት። ምክንያቱም እንትን ቶሎ ይሄ የተልባውና የአብሹ ተልባውና አብሹ ስለማንቀቅለው በኋላ ስንፈጨው እንዲፈጭልን ማለት ነው። እና ሞቅ ያለ ውሃ ትጨምሩበታላችሁ ማለት ነው፣ የሞቀ። ከዛ በኋላ እንደዚህ እንጨምርና እናሳድረዋለን። 24 ሰዓት እናስቀምጠዋለን እንደዚህ አድርገን። ከዛ ቁጭ እናደርግና በበነጋታው የሚሆነውን አብረን እናያለን ማለት ነው። ከዛ በቤተሰቦቼ እኔ ቀንሻው ነው እና ቤተሰቦቼ በጣም ብዝት ነው የሚለው ተልባና አብሽ አንድ ላይ ስትነክሩት። ስለዚህ በመጠኑ አድርጉት ማለት ነው። እንግዲህ እንደዚህ አድርገን ይህንን እንፈጨዋለን ማለት ነው። በጣም ፍጭት እናደርገዋለን በመፍጫ። ከዛ በኋላ ከፈጨን በኋላ እንግዲህ በንጹህ ጨርቅ፣ ያው ለፊታችን ነው ብያችኋለሁ። በንጹህ ጨርቅ እናጠለዋለን። ከቻላችሁ መፍጫችሁ የሚፈጭ ከሆነ ደህና አድርጋችሁ ፍጩት። ምክንያቱም ይሄ የተቀቀለ ሳይሆን ተዘብዝፎ ያደረ ስለሆነ ላይደቅልን ይችላል። ስለዚህ በመፍጫ ደህና አድርጋችሁ መፍጨት አለባችሁ ማለት ነው። ከዛ እንደዚህ አድርጋችሁ ታጠሉታላችሁ። እንግዲህ ካጠለልኩት በኋላ እንደዚህ ሆኗል ማለት ነው። በጣም እኔ እንጃ ልነግራችሁ አልችልም። በጣም የሚገርም ውህድ ነው። ለፊታችን ቆንጆ ውህድ ነው። ከዛ በኋላ ቤተሰቦች እዚህ ጋር ቪታሚን ሲ ካላችሁ ፋርማሲ የሚገዛ አለ አይደለ? ትንሽ እንደዚህ ፍሬ ነገሯ እሷ ካላችሁ አንድ ጨምሩበት እዚህ ውህዱ ላይ ማለት ነው። ከሌላችሁ ደግሞ ባዝሊን እንደዚህ ይህን የሚያክል ባዝሊን ጨምሩ። ቤተሰቦች ባዝሊኑን ደግሞ ስትጨምሩ አቅልጡት መጀመሪያ። እኔ ሳላቀልጥ እንደዚህ ጨምሬው ቶሎ አልዋሃድልኝ ብሏል እና ባዝሊኑን እዚህ ጋር ስትጨምሩት አቅልጡት። እናንተ አቅልጣችሁ ባዝሊኑን ከዛ በኋላ ከውህዱ ጋር ጨምሩት ማለት ነው። ቪታሚን ሲ ካላችሁ ግን የፋርማሲ የሚሸጥ ቪታሚን ሲ አለ አይደለ? አንዷን ፍሬ እሷን ትጨምሩበታላችሁ ማለት ነው። ከሌላችሁ እንደዚህ ባዝሊን ጨምሩበት። ከዛ በኋላ እንደዚህ ካዋሃድን በኋላ ወደ እቃችንን እንጨምራለን ማለት ነው።
እንዴት እንደወደድኩት ልነግራችሁ አልችልም። በዛ ላይ ውፍረቱ ስትፈጩት እንዴት እንደሚወፍር፣ አብሹ ደግሞ በጣም ይወፍራል። እንግዲህ አብሽ ስትቀቅሉትም ዝፍዝፋችሁ ስታድሩም በጣም ይበዛል። ከዛ ስትፈጩት ደግሞ በጣም ነው የሚወፍር። እንግዲህ ይህንን ይመስላል። በጣም ቆንጆ ነው ለፊታችን፣ ግሩም ግሩም ነው የምትሉ እውነት ሞክሩት። ከዛ በኋላ እንግዲህ እንቀባለን ማለት ነው። እየተቀባው ደግሞ አሳያችኋለሁ። በጣም ነው የወደድኩት። በተለይ ምግብ ለምንሰራ እህቶች በጣም አሪፍ ነው። እንደዚህ ማታ ማታ ከመተኛታችን በፊት እንደዚህ ተቀብተን አንድ 25 ደቂቃ 30 ደቂቃ አቆይተን ብንታጠበው ፊታችን እኔ ልነግራችሁ አልችልም። ልስላሴው ፊታችን እንደዚህ ስትነኩት፣ ከታጠባችሁ በኋላ ስትነኩት እንዴት እንደሚያምር፣ እንዴት ልስላሴው ልነግራችሁ አልችልም። ከዛ በኋላ እንግዲህ እንቀባለን ማለት ነው። ከመቀባታችን በፊት ግን ፊታችን ትጥብ እንለዋለን። ታጥበን ፊታችን አድርቀን ከዛ በኋላ ነው መቀባት ያለብን። ከኋላ ፊታችን ላይ መቀባት የለብንም። ምክንያቱም ምግብ ስንሰራ እንደዚህ ስንሰራ ላብ ሊያልበን ይችላል። እንደገና ደግሞ ከቆሻሻ ፊታችን ላይ መቀባት የለበትም ማለት ነው። ፊታችን ታጥበን ድርቅ አድርገን ከዛ በኋላ መቀባት። እንግዲህ መቀቢያ ያላችሁ በመቀቢያ ተቀቡ። እኔ መቀቢያ የለኝም። በማንኪያ በሻይ ማንኪያ ሞክሬ ነበር፣ ግን እሱ ምንም የልብ አያደርስም። በእጅ ብቀባው ይሻላል ብዬ በእጄ ገብቼበታለሁ ማለት ነው። ምንም ችግር የለውም። በእጃችን መቀባት እንችላለን። እንግዲህ እንደዚህ እያደረግን እየተቀባን ፊታችንንም ያው ማሳጅ እያደረግን በእጃችን ቀስ ብለን እንደዚህ እንቀባለን ማለት ነው። እኔ ልነግራችሁ አልችልም። ሳትቀቅሉ እንደዚህ አድርጋችሁ ተጠቀሙት። በጣም ቆንጆ ነው። ያው አብሽ ለጤናችንም ቆንጆ ነው፣ ለፊታችን፣ ለጸጉራችን፣ ለማንኛውም ነገር አብሽ ጥሩ ነው ማለት ነው። ለጤናም ለውበትም አሪፍ ነው። እንደዚህ አድርጋችሁ ለጸጉራችሁ መጠቀም ትችላላችሁ። ለጸጉራችሁም በውህድ መልክ መጠቀም ትችላላችሁ ማለት ነው። እና ስትቀቡት ራሱ እንዴት ደስ እንደሚል፣ በዛ ላይ ውፍረቱ። እና አሁን እኔ የሰራሁት በቃ ማታ ማታ እንደዚህ እያደረግኩ እቀባለሁ። ለአንድ ሳምንት ይሆነኛል ይሄ የሰራሁት ማለት ነው። ያው አሁን ብርድ ስለሆነ፣ ቀዝቃዛ ስለሆነ ውጭ ላይ ብታረጉት ምንም ችግር የለውም። ከቻላችሁ freezer አልኩኝ ይቅርታ፣ በራድ ውስጥ ፍሪጅ ውስጥ አስቀምጡት። ካልቻላችሁ ግን ውጭ ላይ ብታስቀምጡት ምንም አይልም። አሁን ብርድ ነው ስለሚቀዘቅዝ ማለት ነው። እንደዚህ ሙቀት ቦታ ሙቀት ላይ ሲሆን ሊበላሽ ይችላል። እና እንደዚህ እያደረግን ውበታችንን ጠብቅ። እውነት ይሄ ክሬማ ክሬም ከመግዛት እንደዚህ አድርገን ብንሰራና ራሳችንን ብንጠብቅ፣ በተለይ እንትን ምግብ ለምንሰራ እህቶች በጣም ቆንጆ ነው። በጣም አሁን እዚህ ላይ ተቀብቼው ደርቋል። ደርቆ ምንም መናገር አልችልም። ምንም መናገር አልችልም። እንደዚህ ፊቴ ደርቋል ብታሁን እና ከዛ በኋላ እንደዚህ ድርቅ ይላል ማለት ነው። እስከሚደርቅ እንጠብቀዋለን። አያችሁ ድርቅ ብሏል በቃ። ከዛ እንደዚህ አፌን ሳንቀሳቅሰው እንደዚህ ፍርክስክስ አለ ማለት ነው። እና እንደዚህ ነው የሚለው። ከዛ በኋላ እንታጠበዋለን ማለት ነው። ከታጠብን በኋላ እንግዲህ እንደዚህ ሆኗል ማለት ነው። በጣም ቆንጆ ነው። እውነት እውነት ነው የምላችሁ፣ በጣም አሪፍ ነው። ምንም ይሄ ከኬሚካል ነፃ ስለሆነ አብሽ እንግዲህ ለፊትም ለጸጉሩም ለማንኛውም ነገር በጣም ቆንጆ ነው። ተልባም እንደምታውቁት ነው። ሁለቱ አንድ ላይ ሲሆን ደግሞ።